በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ። የተከበራችሁ በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር የተባላችሁ ሊቃውንተ ቤተ ክርስቲያን ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ፣ የእኛን ትንሣኤ ያስረዳ ዘንድ ተነሳ። አባቶቻችን ሊቃውንተ ቤተ ክርስቲያን የተናገሩት ኃይለ ቃል ነው። እኛ ሙተን ፈርሰን በስብሰን እንደማንቀር ምሳሌ የሆነን ዘንድ ትንሣኤ እንዳለን ያስረዳ ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተነሳ። ቅዱስ ጳውሎስ ወእመሰኬ ተመሰልናሁ በሞቱ ንትሜሰሎ በትንሣኤሁ፣ በሞቱ ከመሰልነው በትንሣኤው እንመስለዋለን። ወደ ሮሜ ሰዎች በጻፈው መልእክቱ ምዕራፍ 6 ከቁጥር 7 ጀምሮ በሞቱ ከመሰልነው በትንሣኤውም እንመስለዋለን ብሎ የተናገረውን ሐሳብ ሊቃውንቱ ደግሞ ወስደው እሱ መነሳቱ ሲጀመር የእኛ ትንሣኤ ለማስረዳት ነው ብለው ተናግረዋል። ተንሥአ ከመ ያንብረነ በየማነ ዕበዩ፣ እሱ ከሙታን ተለይቶ ተነስቶ ወደ ሰማይ አድርጎ በአብ ዕሪና እንደተቀመጠ እኛንም በዕሪናው ሊያስቀምጠን በክብር ሊያኖረን ተነሳ አረገ ብለው ትንሣኤው ዕርገቱ ሁሉ ለእኛ እንደሆነ ተናግረዋል። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ መነሳቱን የምናውጅበት የድል በዓል፣ የክብር በዓል፣ የበረከት በዓል ነውና ለዚህ በዓል እንኳን አደረሳችሁ እንላለን። የእግዚአብሔር አምላካችን ፈቃዱ ሆኖ በጾሙ ጾመን በትንሣኤው ደግሞ እንድንደሰት ስለፈቀደልን ስሙ የተመሰገነ ይሁን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክነቱን በጉልህ ካስረዳባቸው ግብራት መካከል አንዱ ትንሣኤው ነው። እንግዲህ ጌታችን እንደሚታወቀው ተነሳ ለማለት ሞተ ማለቱ ይቀድመናል። ሞተ ለማለት ደግሞ ተሰቀለ ማለት ይቀድመናል። ተሰቀለ ማለትን ደግሞ ተጠመቀ ማለት ይቀድመዋል። ተጠመቀ ለማለት ደግሞ ተወለደ እንላለን። ተወለደ ለማለት ተጸነሰ እንላለን። ተጸነሰ ለማለት ደግሞ ቅድመ ዓለም ነበረ ብለን አምላክነቱን በዚህ እናስረዳለን። ምክንያቱም ዓለም ሳይፈጠር የነበረው ዓለምን ሰማይን ከነግሱ ምድርን ከነልብሱ የፈጠረ አምላክ፣ ሰማይና ሰማያውያንን ምድርና ምድራውያንን የፈጠረ አምላክ ከአንዲት ብላቴና ከቅድስት ድንግል ማርያም ተጸነሰ። እናቱን ፈጥሮ የተጸነሰ ብቸኛ ጌታችን ብቻ ነው። ምክንያቱም ፈጥሮ የተጸነሰ ፈጣሪዋንም የወለደች የጸነሰች እመቤታችን ብቻ ናት እና አምላክነቱን ከምናስረዳባቸው መንገዳት ወይም አምላክነቱን ከምናስረዳባቸው ነገራት መካከል ቅድመ መጀመሪያ እናቱን የፈጠረ እንደገና ከእናቱ የተጸነሰ በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደ ፍጡር ሆኖ በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደ የለም። በመጀመሪያ ኑሮ ኋላ የተጸነሰ የለም። ስለዚህ ጽንሰቱን ስናይ፣ ልደቱን ስናይ፣ ኋላ ደግሞ መጠመቁን ስናይ የቸርነቱን የአምላክነቱን ስራ የሰራበት በደብረ ታቦር ብርሃነ መለኮቱን መግለጡን እናያለን። ከዚያ ደግሞ በሞቱን መስለው ዘንድ ብሎ ቅዱስ ጳውሎስ እንደተናገረ መከራ ተቀብሎ እንግዲህ 40 ቀን ጾሞ በአይሁድ ግፍ የግፍ ግፍ ተቀብሎ ተሰቅሎ ሙቶ ተነሳ እና ይህ ሁሉ እኛን ወደሱ ለመውሰድ ከወደቅንበት ለማንሳት ያደረገው ነው። ምክንያቱም አይሁድ የሰቀሉት አምላክ አይሁድን የፈጠረ ነው። የፈጠረ ብቻ ሳይሆን አይሁድን ለማዳንም የመጣ ነው። ይህንም ለማስረዳት በመስቀልም ላይ የተናገረው ኋላም ደግሞ በንስሐ የተመለሱትን የተቀበለበትን መንገድ ሐዋርያት በግብረ ሐዋርያት መጽሐፍ ተጽፎ ሐዋርያት ተናግረውት በግብረ ሐዋርያት መጽሐፍ ተጽፎ እናገኛለን። እና እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በሞቱ መስለነው በትንሣኤውም ልንመስለው ታዘናል። የጌታችን ትንሣኤ የእኛም ትንሣኤ ነው። ማለትም ባህሪያችን የእኛ ባህሪ አምላክ ሆኖ ሞቶ መነሳት እኛም እንደምንነሳ እንድናይ ነው። ስለዚህ ወገኖቻችን የጌታችን ሞት ልንመስለው የሚገባ ነው። ማለት ጾሙን ጾመን የሰራውን ሁሉ ሰርተን ነው እንደሱ የምንነሳው። ምናልባት በሃይማኖታችን በምግባራችን የቀናን የጸናን ባንሆን እንኳን መነሳታችን ላይቀር ይችላል። ግን በትንሣኤው አንመስለውም። ማለት ጌታችን እንደተነሳ ዓለም ሁሉ የሰው ልጅ የሰው ዘር በሙሉ ይነሳል። ግን ጾሙን ያልጾመ እንደሱ በክርስትናው መከራ ያልተቀበለ በክርስትናው ያልጸና ግን ትንሣኤ ዘለ ክብር አይነሳም። ማለት ተንሥአ ከመ ያንብረነ በየማነ ዕበዩ የተባለውን በቀኙ ሊያቆመን በክብር ሊያስቀምጠን ተነሳ የተባለውን ጸጋ አያገኝም። እና በአንዲት ሃይማኖት ጸንተን ቅዱስ ጳውሎስ ሃይማኖት አንዲት ናት ብሏል። በአንዲት ሃይማኖት ጸንተን ጌታችን የሰራውን ሰርተን፣ ያ ማለት እስኪ እናንተም ፍረዱ፣ አብይ ጾምን ያልጾመ ሰው ትንሣኤን እንዴት ያከብራል? ዛሬስ ምን የተለወጠ ነገር ኑሮ ያከብረዋል? እና በጾሙ ጊዜ ጾመን በሕማማቱ ሰግደን አልቅሰን በትንሣኤው ደግሞ እንደሰታለን ማለት ነው። ጌታችን ባደረገ ሁሉ ተገኝተን ነው ትንሣኤውንም የምናከብረው። እና ቅድስት ኦርቶዶክሳዊት ቤተክርስቲያናችን የአብይ ጾም መግቢያ በቀመር ቀምራ የትንሣኤውን መዋያ በቀመር ቀምራ አስረክባናለች፣ ሰጥታናለች። በዚያ ይኸው ዓለም ያከብራል። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ቀምራ አምና የነበረበት ላይ ዘንድሮ አልዋለም ትንሣኤ፣ ዘንድሮ በሚውልበት ደግሞ ከርሞ አይውልም። ስለዚህ ይህን ሁሉ ቀምራ የሰጠችን ቤተክርስቲያን እውነተኛ ናት። ሃይማኖት አንዲት ናት። ያቺ አንዲት ሃይማኖት ደግሞ ክርስቶስን የምታስመስል ናት። ክርስቶስን የምታስመስለው ደግሞ በጾሙ በመጾም በሕማማቱ በመስገድ በትንሣኤው በመደሰት ነው። ስለዚህ እንዲህ ሆናችሁ ያከበራችሁ የክርስቶስ ቤተሰቦች ምዕመናን እንኳን አደረሳችሁ። እንዲሁም ደግሞ ጌታችንን በመከራው በትንሣኤው ሁሉ የመሰለው ሐዋርያ ምን አለ ሲያስተምረን በዕብራውያን 11 ላይ ወንትልወ ለፍጹም መላክነ ኢየሱስ ክርስቶስ ዘታገሰ አፍረተ መስቀል፣ አለቃችን ፊታውራሪያችን መሪያችን ክርስቶስን እንምሰለው። ምክንያቱም በመስቀል ላይ የመስቀልን ተዋርዶ መከራ ተቀብሎ ለእኛ ሲል የሞተ ክርስቶስን በትንሣኤው ልንመስለው ልንከተለው ታዘናል ይላል። እና በእውነት አገራችንም ያለችበት ሁኔታ ይታወቃል። ቤተክርስቲያናችንም ያለችበት ሁኔታ ይታወቃል። ግን አሁን መስቀል ላይ ናት። አገሪቱም ቤተክርስቲያናችንም መከራ ላይ ናት። በሞቱ መስለዋለች። አሁን ደግሞ በትንሣኤው እንድንመስለው ነገ በክብር በጸጋ በሞገስ ትንሣኤውን አክብራ በደስታ እንድትኖር የእሷም ትንሣኤ እንዲሆን እኛ ሁላችን ቅዱስ ጳውሎስ በሞቱ ከመሰል ነው ማለቱ ዝቅ ብሎ እዚያው አያይዘን ስናነብ ወመሰ ወዘሰ ሞተ ማጣው ድህነ ማጣው፣ ከኃጢአት የተለየ ሞተ ማለት ተለየ ማለት ነው። ከኃጢአት የተለየ ሰው ኃጢአት ከመስራት ድኗል ይላል። ከኃጢአት የተለየ ሰው። ስለዚህ መስቀል ላይ መሆን ማለት በበደለኞች መከራ መቀበል፣ ግፍን ታግሶ መቻል ሲሆን መሞት ደግሞ ማለት ደግሞ ከኃጢአት መለየት ነው። እኛ አሁን መሞት ማለት እንዲያው ዝም ብለን ካለንበት እንድንሞት መታዘዛችን አይደለም። ሞት የመጀመሪያው ሞት ከኃጢአት መለየት ነው። ለዓለም የሞቱ ነው መታየት። ስለዚህ ከኃጢአት ስንለይ በክብር እንነሳለን ማለት ነው። ትንሣኤውም አሁን ሳንሞት ትንሣኤ የለም። እፎ ይትነሳ ዘይሞተ ይላል ሊቁ ኤጲፋኒዎስ። ያልሞተ ሰው አይነሳም። አሁን የአሁኑ ትንሣኤ ማለት የህሊና ትንሣኤ ነው፣ የልቡና ትንሣኤ እና በኃጢአት የሞትን አሁን በኃጢአት የሞትን በትንሣኤ ህሊና ልንነሳ ያስፈልጋል። በትንሣኤ ህሊና ከተነሳን ክርስቶስን እንመስለዋለን። ኋላም በትንሣኤ ስጋ በክብር እንነሳለን ማለት ነው። እና በእውነት በኃጢአት ያለን፣ በክህደት ያለን፣ በኑፋቄ በጥርጥር ያለን ሁሉ ክርስቶስን ልንመስል ክርስቶስ በሚታመንበት አንዲት ሃይማኖት፣ ክርስቶስ በሚመለክባት አንዲት ሃይማኖት ልናምን ይገባል። ቅዱሳኑ ሁሉ የከበሩት በዚች ሃይማኖት ነው። መላእክት ሁሉ በሰማያት የሚኖሩት በዚች ሃይማኖት ጸንተው ነው። ፍጥረታት ሁሉ ፈጣሪያቸውን የሚያገኙት በዚች ኦርቶዶክሳዊ ተዋሕዶ ሃይማኖት ነው። በዚች ሃይማኖት ጸንተን በትንሣኤ ሕሊና ኋላም በትንሣኤ ሥጋ ተነስተን በክብር ለመንግሥተ ሰማያት እንድንበቃ ትንሣኤያችን የክብር እንዲያደርግልን የአምላካችን ፈቃዱ ይሁንልን። እንኳን አደረሳችሁ፣ እንኳን አደረሰን።